Extremely fragile.
Still, Iran's leaders maintain their grip on power.
በዛሬው የውጭ ትንታኔ ዘገባችን ወትሮም በጠላትነት የሚተያዩት እስራኤልና ኢራን ወደ ለየለት እሰጥ አገባ ውስጥ ስለመግባታቸው ልንነግራችሁ ወደናል።
But they quickly became about more: corruption, poverty, and a lack of freedom.
ኢራንና እስራኤል ባላንጣዎች ከመሆናቸው በፊት ወዳጆች ነበሩ። እስራኤል እንደ ሀገር ስትቆም እውቅና ከሰጡ ቀዳሚ ሀገራት አንዷ ኢራን ስትሆን ሁለቱ ወታደራዊና የደህንነት ትብብርም ነበራቸው። በጎርጎሮሳዊው 1979 የተካሄደው የኢራን አብዮት ግን የሁለቱን ሀገሮች ግንኙነት በአፍጢሙ ደፋው። የኢራኑ ሻህ ሙሐመድ ሬዛ ፓህላቪ ተባረው ስልጣኑን የተረከቡት አያቶላ ሩሆላ ሆምኒ እብሪተኛ የሚሏቸው የዓለም ሀያላን በጽኑ የሚቃወሙ ነበሩ። በሆምኒ ዘመን አሜሪካን ትልቅ፣ እስራኤል ትንሽ ሰይጣን እየተባሉ ይጠሩ ነበር። በ1980ዎቹ የሁለቱ ሀገሮች ትብብር እጅግ ቢቀዛቀዝም ቀስ በቀስ ግን በመካከላቸው ጠላትነት የተጫነው ፍክክር ስር እየሰደደ ነበር። ሁለቱም ሀገራት አንዱ የአንዱን መኖር አለመፈለጋቸው ጠላትነታቸው ያመረረ እንዲሆን አድርጎታል። እስራኤል ከሰሞኑ እንዳሳወቀችው ከሆነ በጋዛ ስታደርግ የነበረውን ዘመቻ ቀንሳ ወደ ሊባኖስ በማዞር ይፋዊ የአየርና የምድር ላይ ጥቃት ለመሰንዘር ዝግጅት እያደረገች ነው። ይህንኑ ተከትሎም የሂዝቦላ ደጋፊ እንደሆነች የምትታመነው ኢራን እስራኤልን ያስጠነቀቀች ሲሆን መቀመጫውን በኒውዮርክ ያደረገው የኢራን ኤምባሲ በኤክስ አካውንቱ እንዳሰፈረውም እስራኤል ሊባኖስን ካጠቃች ደብዛዋ ከምድረገጽ ይጠፋል ብሏል። እስራኤልን በምላሹ ከምድረገጽ አጠፋለሁ እያለ የሚዝት የኢራን መንግስት ከምድረገጽ ሊጠፋ ይገባዋል ስትል በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። በተጨማሪም በኢራን የሚደገፈው ሂዝቦላ የሚፈጽመውን ጥቃት ካላቆመና ከድንበር አካባቢ ለቆ ካልሄደ እስራኤል በሙሉ ኃይሏ እርምጃ ትወስድበታለች ሲሉ ውጭ ጉዳይ ሚኒስትሩ ዝተዋል። በዩክሬን ሩሲያ ጦርነት፣ በሱሪያ፣ በየመን፣ በሱዳን፣ በሊቢያ፣ በማይናማር፣ በአፍሪካ በሚገኙ ሀገሮች ያሉ የእርስ በርስ ጦርነቶች እንዲሁም የአየር ንብረት ለውጥ እያስከተለ ያለው ድንገተኛ አደጋ፣ ረሃብ እና ድርቅ እልባት ሳያገኝ የኢራን እስራኤል ግጭት ዓለምን ሌላ ተጨማሪ ምስቅልቅል ውስጥ የሚከታት እንደሆነም የተባበሩት መንግስታት ድርጅት አስጠንቅቋል። እስራኤል ራሷን የመከላከል መብት አላት በሚለው አቋሟ የምትታወቀው አሜሪካ በኢራን ላይ የሚወሰድ የበቀል እርምጃን ባትደግፍም የመካከለኛው ምስራቅ ውጥረት እየተባባሰ መምጣቱን ተከትሎ አሜሪካ ለእስራኤል በሺዎች የሚቆጠሩ ባለ 2000 ፓውንድ ክብደት ያላቸው አውዳሚ ቦምቦች መላኳ ተሰምቷል። ለጉዳዩ ቅርበት ያላቸው ተንታኞች እንደሚሉት ከሆነ እስራኤል ለ8 ወራት በዘለቀው የጋዛ ጦርነት የተመናመነባትን የመሳሪያ ክምችት ለመሙላት አሜሪካ በቋሚነት የጦር መሳሪያዎችን እየላከች ነው። በሌላ በኩል አሜሪካና አጋሮቿ ኢራን እንደ ልብ እንዳትንቀሳቀስ በማዕቀብ እያደቀቋት ሲሆን፣ ኢራን በበኩሏ የእነሱ ተቃራኒ የሆኑ የታጠቁ ቡድኖችን ስትደግፍ ቆይታለች። ለዚህም የየመኑ ሁቲ እንዲሁም በሊባኖስ እና ሶሪያ አካባቢ የሚንቀሳቀሰው ሂዝቦላ ምሳሌዎች ናቸው። ይህ የአሜሪካ መሩ ምዕራባውያን ጫና ደግሞ ኢራንን አዳክሞ ወደሚፈልጉት አቅጣጫ ከማምጣት ይልቅ የበለጠ እንዲጠናከሩና ለጽዮናዊነትና ምዕራባውያን ያላቸው ጥላቻ እንዲባባስ ያደረገ ነው።
The Arab world is outraged over the Israel Hamas war.